ልቤ ይነቀል የቸልታ ባዜ፣ ከልቤ ይነቀል የቸልታ ባዜ፣ በሃይማኖት ስኖር ከኃጢአት ጠበቀኝ። ኃጢአት ብስራ ግን ተነሳ ያደርገኝ።
እንደምን ሰነበታችሁ፣ እንደምንስ አረፈዳችሁ ክቡራትና ክቡራን አድማጮቻችን። ይህ የሕዝብ ፍላጎትና ምርጫ የሆነው የሀገር ፍቅር ድምፅ ራዲዮ አገልግሎት ነው። በወቅታዊ ጉዳዮች ላይ ሕዝብን የሚያነጋግረው ስማ በሌዎችን፣ አሉባልታዎችንና ከእውነት ርቀው በህብረተሰቡ ዘንድ ሊሰርጹ ግፊት እየተደረገባቸው የሚገኙ አገራዊ ጉዳዮችን እየተከታተለ ምርቱን ከግርዱ በመለየት የራሱን ያልተቆጠበ ጥረት ዘወትር በስርጭቱ በማስተላለፍና እውነታውን ለአድማጮች በማቅረብ የሚታወቀው ይህ የሀገር ፍቅር ድምፅ ራዲዮ ዛሬም እንደወትሮ አንድ ልዩ ዝግጅት ይዞላችሁ ቀርቧል። በሀገር ፍቅር የሃይማኖት ተቋም፣ የፖለቲካ ድርጅትም ሆነ ይህ ነው የሚባል ራሱን የቻለ አቋም የሌለው ሳምንታዊ ስርጭት ነው። በአካባቢያችን አንዳንድ ጎላ ጎላ ብለው ህብረተሰባችን ውስጥ መያዣና መጨበጫ የሌላቸው ሀገራዊም ሆኑ ሃይማኖታዊ ብሎም ማህበራዊ ጉዳዮች ሲነሱ የሚመለከታቸው ባለጉዳዮች ቀርበው እንዲያስረዱና ጭብጡን በገሃድ ወጥተው እንዲያስረዱ ያላሰለሰ ጥረት ያደርጋል። ከዚህ ውጭ ግን አቋም ወስዶ የሚደግፍም ሆነ የሚቃወም ብሎም እውነቱ ይህ ነው ብሎ ፍርድ የሚሰጥ የራዲዮ ጣቢያ አይደለም። በሩ ለሁሉም ክፍት ነው። የማንኛውም ሃይማኖት አባቶች መልእክት ካላቸው ያለ አድሎ፣ ማለትም አንተ ኦርቶዶክስ ነህና የእስልምና ሃይማኖት ወይም የፕሮቴስታንት ያለያም ሃይማኖት የሌለህ ነህና በዚህ ራዲዮ መቅረብ አትችልም በሚል አትስተናገድም ብሎም አያውቅም። ወደፊትም እንደዚሁ። ብዙዎች አድማጮቻችን ይህን አቋሙን በደንብ ጠንቅቃችሁ የምታውቁት ይመስለኛል። ሰሞኑን በተለያዩ የመገናኛ ብዙሃን በ Voice of America ሳይቀር የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የቅዱስ ሲኖዶስ ጉባኤ በአንዳንድ መንፈሳዊ ጉዳዮች ላይ ሲነጋገር ሰንብቶ ያስተላለፋቸው ውሳኔዎች ለሕዝበ ክርስቲያኑ መሰራጨታቸውን አስመልክቶ እዚህ ዋሽንግተን ዲሲ ውስጥ የሚገኘው የመልአኩ የቅዱስ ገብርኤል ቤተ ክርስቲያን አገልጋይና የደብሩ አስተዳዳሪ በሆኑት በቆሞስ አባ መዓዛ በየነ ላይ ያስተላለፈውን ውሳኔ አይተናል፣ ሰምተናልም። ይህ በሆነ ብዙም ሳይቆይ ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አካል የሆነው የደብረ ኃይል ቅዱስ ገብርኤልና ቅዱስ ዮሐንስ መጥምቅ ቤተ ክርስቲያን ሲኖዶሱ ላስተላለፈው ውሳኔ መግለጫም መልስም ሰጥቷል። እኛም ያንኑ ተከትለን ቆሞስ አባ መዓዛ በየነ በውሳኔው መሠረት በእርግጥ የክህደት የምንፍቅናም ሆነ የተሐድሶ ትምህርት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች አስተላልፈዋል ወይ? እሳቸውስ መናፍቅ ናቸው? የተሐድሶና የኑፋቄን ትምህርት በእርግጥ አስተላልፈዋል? ኢትዮጵያ ውስጥ ባለው ሲኖዶስ ያምናሉ ወይም ይከተላሉ? አባቶች ያወረሱንን ሃይማኖተ አበውን ጥሰዋል? ገድፈዋል? ማንስ ፈቅዶላቸዋል? ይሄ ተለውጦና በርቱበት፣ ቀጥሉበት ያላቸው ሰው አለ ወይም ድርጅት? ሲኖዶስ ፊት ቀርበውስ ከዚህ በፊት ለቀረበባቸው የክህደት ትምህርት ክስ ተጠይቀው ነበር ወይ?
የክህደት ትምህርቶች የተባሉትስ በዝርዝር ቀርበውላቸው ነበር ወይ? በነማ የሚሉትን ጉዳዮች እንዲያብራሩ ዛሬ የሀገር ፍቅር ድምፅ ራዲዮ እንግዳ አድርገን እናቀርባቸዋለን። የዚህ የራዲዮ ወይም የጋዜጠኝነት መርሆ ሕዝብ የማወቅ መብት አለው በሚል ታላቅ እምነት ላይ የተመሠረተ ነውና ይህንን እናደርጋለን። ነገር ግን ለአድማጮቻችን እንደምንጊዜውም ዝግጅቴን ከመጀመሬ በፊት የማሳስበው አብይ ጉዳይ አለ። ፈራጆች እናንተ እንጂ እኔ አይደለሁም። የሚቀርቡላችሁን ነገሮች ሁሉ በጽሞና አዳምጣችሁ የራሳችሁን ፍርድ ስጡ። ወገን አትለዩ። እነከሌ እንደዚህ ብለዋልና እኔም ከነሱ ውጪ አልሰማም ወይም አልቀበልም የሚለው ቅጥ ያጣ ግንዛቤ ወይም ያልጨበጠ አባባል ተጽዕኖ አያሳድርባችሁ። ይህቺ ቅድስት ቤተ ክርስቲያናችን ዛሬ ዙሪያ ገባዋን የከበቧትና አባቶች ያወረሱንን ሕግና ሥርዓቷን እየጣሱ ዶግማዋንና ቀኖናዋን አፈር ድቤ ለማስጋጥ የኑፋቄ ትምህርትና የተሐድሶ እንቅስቃሴ ይዘው የተነሱ ብዙዎች እንዳሉ እያየንና እየተመለከትን ነው። የኦርቶዶክስን ካባ ደርበው የራሷን መስቀል በደረታቸው አንጠልጥለው የራሷን መቆሚያና ጸናጽል ይዘው ዝማሬ መላእክትን የሚያሰሙ በውስጧ የተሰገሰጉ አስመሳይ ሐሳዊ መሲሖችም በዘመናችን ከመቼውም ጊዜ የበለጠ ዛሬ እየታዩ ነው። እኛም ሰዎች የሚሰብኩንን ብቻ አሜን ብለን ተቀብለን እውነቱንና ስህተቱን ሳንለይ በራሱ እንደ ኃጢአት ይቆጠርብናልና ከግራና ከቀኝ እግዚአብሔር በሰጠን የማስተዋል ችሎታ ምርቱን ከግርዱ ለመለየት የምንተጋበት ጊዜና ወቅት አሁን ነው። በእርግጥ ቆሞስ አባ መዓዛ በየነ ቤተ ክርስቲያናችን ውስጥ የኦርቶዶክስ ሃይማኖትን ካባ ደርበው የክህደት ትምህርት ውስጥ ለውስጥ ከሚያንኮላውሱ አስመሳዮች መካከል አንዱ ናቸው። ያስተላለፉት የክህደት ትምህርትስ ምንድን ነው? የቀረበባቸውን ክስስ ቀርበው ለሲኖዶስ እንዲያስረዱ ተጠይቀው ያውቃሉ? ይበልጥ ከሳቸው መረዳቱ ዓይናችንን ይከፍትልናልና ዝግጅቱን በጽሞና እንድትከታተሉ በአክብሮት እጠይቃለሁ። እኔም የዚህ ፕሮግራም አዘጋጅ ከወጡት መግለጫዎች ተነስቼ ለቆሞስ አባ መዓዛ ጥያቄዎችን ከማቅረብ ሌላ የተለየ side የምወስድ አይደለሁም። የጋዜጠኝነት አሰራሬ ብቻ እንዲያዝልኝ በጽሞና አሳስባለሁ። በእምነቴ ግን፣ አዎ በእምነቴ ግን አንዲት ጥምቀት አንዲት ሃይማኖት እያለች ትምህርተ ወንጌልን ከምታሰራጨው ቅዱሳን መላእክትን ጻድቃንና ሰማዕታትንና ቅድስት ድንግል ማርያምን ከሚያከብሩና በአማላጅነታቸው ሌት ተቀን ከሚጠቀሙ ምዕመናን መካከል አንዱ ኦርቶዶክሳዊ ልጅ መሆኔን ለማሳወቅ እፈልጋለሁ። ኦርቶዶክስ ሃይማኖታችን ለዘላለም ትኑር። ንጉሴ ወልደ ማርያም ነኝ። በቅድሚያ መግለጫዎችን አንብቤ ከቆሞስ አባ መዓዛ በየነ የደብረ ኃይል ቅዱስ ገብርኤልና የቅዱስ ዮሐንስ መጥምቅ ቤተ ክርስቲያን አስተዳዳሪ ጋር የማደርገውን ውይይት አቀርብላችኋለሁ። ጥቂት ማስታወቂያዎችም ይኖሩኛል።
ደብረ ምሕረት ቅዱስ ሚካኤል ካቴድራል ቤተ ክርስቲያን የህዳር ቅዱስ ሚካኤልን ዓመታዊ በዓለ ንግስ ምክንያት በማድረግ የተዘጋጁ ልዩ ልዩ ፕሮግራሞች ወጥተዋል። ተጋባዥ አገልጋዮች ከደብሩ መምህራን፣ አገልጋዮችና የሰንበት ትምህርት ቤት በአንድነት የቀረቡ ናቸው። ቀኑ ከህዳር 8 እስከ 10 2010 ዓ.ም በኢትዮጵያ ዘመን አቆጣጠር ማለት ነው። ወይም ደግሞ በእኛ አቆጣጠር ከትላንት ጀምሮ November 17 ቀን ድረስ የሚዘልቅ ነው። በትላንትናው ምሽት እንደዚሁ ይሄ ፕሮግራም ብዙ በርካታ ከሚጠበቀው በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ምዕመናን በተገኙበት እንደተጀመረ ሰምቻለሁ። ታላላቅ ሰባኪያን፣ የወንጌል ትምህርት አስተማሪዎች እና እንደዚሁም ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ልዩ ልዩ መዝሙሮችን በመፍጠር እና በመዘመር እውቅና ያላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ልጆች ሁሉ የተገኙበት ነውና እስከ November 19 2017 ዓ.ም አርብና ቅዳሜ ከምሽቱ 11 እስከ 2 ሰዓት እስከ 2 PM ማለት ነው ይዘልቃል። ማለትም ከ5 PM እስከ 8 PM። እሁድ ደግሞ ትልቅ በዓለ ንግስ አለ ነገ ማለት ነው። አድራሻውን ሁላችሁም ታውቁታላችሁ። 3010 Earl Place Northeast ዋሽንግተን ዲሲ ነው። እንዳያመልጣችሁ። ብዙዎች የጓጓችሁበት ልታዩዋቸው፣ ልትሰሟቸው የምትናፍቋቸው ታላላቅ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ሰባኪያን ስለሚገኙ፣ መዘምራንም ስለሚገኙ ከእነሱም ጋር በመተዋወቅና ምን አይነት ትምህርት እንደሚሰጡ፣ ምን አይነት መካሪያን እንደሆኑ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ምን አይነት የጸና አቋምና እምነት ያላቸው መሆናቸውን እዛው በቦታው ተገኝታችሁ እንድትመሰክሩ ተጋብዛችኋል። አዎ፣ በደብረ ምሕረት ቅዱስ ሚካኤል ካቴድራል የህዳር ቅዱስ ሚካኤልን ዓመታዊ በዓለ ንግስ ምክንያት በማድረግ የተዘጋጀ ትልቅ ጉባኤ ነው። አድራሻውንም በድጋሚ 3010 Earl Place Northeast ዋሽንግተን ዲሲ ነው። ሌላው የተከበራችሁ አድማጮቻችን የመለከት ድምፅ ራዲዮ ጣቢያ ዘወትር ከ5 PM ማለትም ዛሬ ቅዳሜ ያስተላልፍ የነበረው በአየሩ መዛባት ምክንያት በሬዲዮ ስለማይተላለፍ በስልክ 360 398 4410 በመደወል ልታዳምጡ ትችላላችሁ። ልክ ሰዓቱን ጠብቃችሁ ማለት ነው። ስልኩ እንደገና 360 398 4410 ነው። ሳምንቱን ሙሉ ደግሞ 712 770 7031 መደወል ትችላላችሁ ተብሏል። እግዚአብሔር የሚከተለውን ዝግጅታችንን ለማዳመጥ አእምሯችንን ይክፈትልን እላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መደበኛ ስብሰባ በዓመት ሁለት ጊዜያት እንዲሆን በፍትሕ መንፈሳዊ አንቀጽ 5 ንዑስ አንቀጽ 164 በተደነገገው መሰረት ምልዓተ ጉባኤው ከጥቅምት 6 ቀን 2010 ዓ.ም ጀምሮ የመንበረ ፓትርያርኩን አጠቃላይ ሰበካ መንፈሳዊ ጉባኤና ዓመታዊውን የቅዱስ ሲኖዶስ መደበኛ ስብሰባ ለ15 ቀናት ሲያካሂድ ሰንብቷል። በዚሁም መሰረት ቅዱስ ሲኖዶስ የመክፈቻውን ሥርዓተ ጸሎት ካደረሰ በኋላ ወሳኝ በሆኑ የአጀንዳ ነጥቦች ተወያይቶ በርካታ የሆኑ ማለትም ቁጥራቸው ወደ ባልሳሳት ወደ 17 በሚሆኑ ጉዳዮች ላይ ውሳኔ ሰጥቷል። እነኝህን በሙሉ ለማሰማት ጊዜም ስለሌለን የሚመለከተንን ጉዳይ ብቻ እያነሳን ነጥብ በነጥብ እንሰማለን ማለት ነው። በ14 ቁጥር ላይ የሰፈረውን የዛሬውን ርዕሰ ጉዳያችንን ውሳኔ ላሰማችሁ። በተመሳሳይ መልኩም ይላል የሲኖዶሱ ውሳኔ፣ በተመሳሳይ መልኩም በአሜሪካን ሀገር በዋሽንግተን ዲሲ የሚያገለግሉት አባ መዓዛ ክርስቶስ በየነ እያስተማሩ ያለው የክህደት ትምህርት ለቅዱስ ሲኖዶስ በመረጃ ቀርቦ የተረጋገጠባቸው ስለሆነ ስልጣነ ክህነታቸው ተይዟል። ያሉበትን ቤተ ክርስቲያን ጨምሮ በማናቸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልግሎት እንዳይሰጡ ታግደዋል። ወልደ አብ ይቅርታ፣ ይሄ ደግሞ ሌላ የተሰጠ ውሳኔ ነው። በቆሞስ አባ መዓዛ ላይ የተደነገገውን ውሳኔ በተመለከተ ያሰማኋችሁ እንግዲህ ይሄ ነው። ተለይተዋል ነው ያለው፣ አልተወገዙም። ነገር ግን በማንኛውም የአካባቢ ቤተ ክርስቲያንም ሆነ የኢትዮጵያ ኦርቶዶክስን በሚመለከቱ ቦታዎች ሁሉ አገልግሎት እንዳይሰጡ ነው የተደነገገው። ይህ በዚህ እንዳለ የደብረ ኃይል ቅዱስ ገብርኤልና ቅዱስ ዮሐንስ መጥምቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መግለጫ አውጥቶ ሰጥቷል። ለምዕመናኑም በትኗል። ለዛቲ ሃይማኖት እመፈቀድከ ከመ ትኩን ላቲ ድልወ ኦ ፍቁሬ ተደለው ከመ ትዕቀብ ዘንተ መቅድመ ኩሉ አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ ወበኩሉ ነፍስከ ወበኩሉ ህሊናከ ወአፍቅር ቢጸከ ከመ ነፍስከ ይላል። ለዚች ሃይማኖት የተገባህ ሆነህ ልትገኝ ከወደድክ ወዳጄ ሆይ ይህንን ትጠብቅ ዘንድ ተዘጋጅ። ከሁሉ አስቀድሞ ፈጣሪህ እግዚአብሔርን በፍጹም ልቦናህ፣ በፍጹም ሰውነትህ፣ በፍጹም ሐሳብህ ውደደው። ባልንጀራህንም እንደ ራስህ አድርገህ ውደድ። ከዚች ሃይማኖት ትወጣ ዘንድ ማንም ማን እንዳያስትህ እወቅ፣ አስተውል። ያለዚያ ግን ከእግዚአብሔር የተለየህ ትሆናለህ። ሃይማኖተ አበው ዘሰለስቱ ምዕት ምዕራፍ 20 ቁጥር 2ና 4። የደብረ ኃይል ቅዱስ ገብርኤልና ቅዱስ ዮሐንስ መጥምቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራባውያን ዘመን አቆጣጠር በ1997 ዓ.ም በሀገረ አሜሪካ ሕጉና ደንቡ በሚፈቅደው መሰረት በዋሽንግተን ዲሲ ከተማ የቤተ ክርስቲያን ፈቃድ አውጥታ እንደ እግዚአብሔር ፈቃድ ሕዝበ ክርስቲያኑን ማገልገል ከጀመረች የ21 ዓመት ዕድሜ አስቆጥራለች። ቤተ ክርስቲያናችን በዲሲና አካባቢው በወቅቱ በነበረው ማኅበረ ካህናት ጋር አንድ በመሆን በአንድ አቋም ሀገር ቤት ባለው ሲኖዶስም ሆነ በውጭ ሀገር በስደት በተቋቋመው ሲኖዶስ አስተዳደር ስር ሳይሆን በገለልተኛነት እግዚአብሔር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድ አድርጎ ፍትሐዊነት ያለው የቤተ ክርስቲያን አስተዳደር እስከሚሰጣት ድረስ በአቋሟ ጸንታ በጾም በጸሎት እየለመነች ሕዝበ ክርስቲያንን በሃይማኖት በምግባር እያነጸች ትገኛለች። በእነዚህ 21 ዓመታት ውስጥ በእግዚአብሔር ቸርነት ቤተ ክርስቲያናችን ብዙ መንፈሳዊ አገልግሎት በአካባቢው ለሚገኙት ምዕመናን ስታበረክት ቆይታለች። መሠረታዊ የወንጌል ትምህርት በጉባኤ፣ በሰንበት ትምህርት ቤት፣ በተለያዩ የአካባቢው አብያተ ክርስቲያናት፣ በአሁኑ ሰዓት ደግሞ በማኅበራዊ መገናኛ ዘዴዎች በመጠቀም የወንጌልን ትምህርት በመላው ዓለም ላሉ ክርስቲያኖች እያዳረሰች ነው። መሠረታዊ የሆኑ የቤተ ክርስቲያን አገልግሎቶችን ማለትም ሥርዓተ ጥምቀት፣ ምስጢረ ቁርባን፣ ጸሎተ ፍትሐት፣ የምክርና የማጽናናት አገልግሎቶችን በመስጠት ላይ ትገኛለች። በሀገራችን ባለው የፖለቲካ ሁኔታ ምክንያት በቅርቡ እስከተቋረጠበት ድረስ ቤተ ክርስቲያናችን በሀገር ቤት ለሚገኙ ገዳማትና አድባራት በምግብና በገንዘብ እጥረት ገዳማቱ እንዳይፈቱ አገልጋዮቿም እንዳይበተኑ ባሉበት ቦታ ሆነው በጽናት እንዲቆዩ ለማድረግ የምግብ፣ የአልባሳት፣ የቁሳቁስ ድጋፍ ስታደርግ ቆይታለች። ከዚህም በተጨማሪ ከተለያዩ ገዳማትና አድባራት በተወካዮቻቸው አማካይነት በጽሑፍ በቀረበ ጥያቄ መሠረት የሁል ጊዜ ተረጂ ከመሆን ራሳቸውን ለማስቻል ሲባል የውሃ ሞተር፣ የልብስ ስፌት መኪኖች ለሴቶች ገዳም ማለት ነው፣ ዘመናዊ የንብ ቀፎዎች፣ የእርሻ መሬት ላላቸው ገዳማት በሬዎችን በመግዛት ራሳቸውን በመጥቀም አልፎም ለአካባቢያቸው ሕብረተሰብ አገልግሎት ለመስጠት ተጨማሪ ገቢ እንዲፈጥሩ አድርጋለች። በዚህም ባለንበት በሀገር አሜሪካ በተለያዩ ጊዜያት በማዕበል፣ በእሳት አደጋ፣ ቃጠሎ ለተጎዱ ወገኖቻችን፣ ለታመሙና ላዘኑ እንደዚሁም እርዳታ ለሚያስፈልጋቸው የአሜሪካ ዜጎች ከቤተ ክርስቲያናችን ከምዕመናን እርዳታ በማሰባሰብ በመርዳት ላይ ትገኛለች። ከዚህ በተጨማሪ ለነገው የቤተ ክርስቲያን ተረካቢ ትውልድ ለሆኑ ሕፃናት እና ወጣቶች ሃይማኖታቸውንና የሀገራቸውን ቋንቋ፣ ሃይማኖታዊ ባህል እንዲያውቁም በግብረ ገብ ታንጸው እንዲያድጉ የሚጠበቅባት ኃላፊነትን በመወጣት ላይ ትገኛለች። በኢትዮጵያ ሀገራችን በተለያየ ጊዜ ሰው ሰራሽና የተፈጥሮ አደጋ በወገኖቻችን ላይ በደረሰ ጊዜ የቤተ ክርስቲያናችን ጸሎተ ምህላ እንዲያዝ በማድረግ ለሞቱት ወገኖቻችን ደግሞ ጸሎተ ፍታት ለማድረስ ወገኖቿን ስታስብ ቆይታለች። ይህንን ሁሉ አገልግሎት ቤተ ክርስቲያኒቷ ስታደርግ የቆየችው በአባታችን በቆሞስ አባ መዓዛ ክርስቶስ በየነ በሚመራ መንፈሳዊ አስተዳደር ነው። እንደሚታወቀው አባታችን ቆሞስ አባ መዓዛ ክርስቶስ በየነ በኢትዮጵያ ዘመን አቆጣጠር ከ1970 እስከ 1975 ዓ.ም ድረስ በታዕካ ነገሥት ቅድስት በዓታ ለማርያም ቤተ ክርስቲያን በአዳሪ ተማሪነትና በልዑክነት ያገለገሉ ሲሆን ከ1976 ዓ.ም ጀምሮ በምስካየ ኅዙናን መድኃኔ ዓለም ቤተ ክርስቲያን በልዑክነት እያገለገሉ ከዚያም በቦታው በየሳምንቱ ሲሰጥ የነበረውን ስብከተ ወንጌል በማስፋፋት ከሰኞ እስከ እሁድ ሰባቱን ቀናት በሙሉ የወንጌል አገልግሎት በመስጠት ደከመኝ ሰለቸኝ ሳይሉ ለ10 ዓመታት ሰፊ አገልግሎት ሰጥተዋል። በዚህም ብቻ ሳይወሰኑ በአካባቢው ባሉት አድባራት በቅዱስ እስጢፋኖስ ቤተ ክርስቲያንና በማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን እየተዘዋወሩ የወንጌል ትምህርት የሰጡ ሲሆን ትጋታቸውንና ወንጌል ቀናይነታቸውን በመመልከት በወቅቱ የምስካየ ኅዙናን ቤተ ክርስቲያን ገዳም የበላይ ጠባቂ የነበሩት ብፁዕ አቡነ ማቴዎስ ሊቀ ጳጳስ ቆሞስ አባ መዓዛ ክርስቶስ በየነን የምስካየ ኅዙናን መድኃኔ ዓለም ገዳም አስተዳዳሪ ሆነው እንዲሾሙ አድርገዋቸዋል። እንደ አውሮፓውያን አቆጣጠር በ1996 ዓ.ም ወደ ሀገር አሜሪካ ከመጡበት ጊዜ ጀምሮ የወንጌል አገልግሎታቸውን በመቀጠል ስብከተ ወንጌልን በማስፋፋት ምዕመናንን በወንጌል ትምህርት በማነጽ ላይ ይገኛሉ። ከቅርብ ዓመታት ወዲህ ዘመናዊ የማኅበራዊ መገናኛ ዘዴዎችን በመጠቀም ከአጥቢያ ቤተ ክርስቲያን አልፈው በመላው ዓለም ለሚገኙ በብዙ ሺህ ለሚቆጠሩ የክርስቲያን ወገኖች ሁሉ የወንጌል ትምህርትን በማስተማር ላይ ይገኛሉ። በቅርቡ በኢትዮጵያ የሚገኘው ቅዱስ ሲኖዶስ ጥቅምት 21 ቀን 2010 ዓ.ም ባካሄደው 36ኛው የሲኖዶሱ ጉባኤ ማጠቃለያ ባወጣው መግለጫ በተራ ቁጥር 14 ላይ በዋሽንግተን ዲሲ በምትገኘው የደብረ ኃይል ቅዱስ ገብርኤልና ቅዱስ ዮሐንስ መጥምቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ በማገልገል ላይ የሚገኙት ቆሞስ አባ መዓዛ ክርስቶስ በየነ እያስተማሩ ያሉት የክህደት ትምህርት ለቅዱስ ሲኖዶስ በማስረጃ ቀርቦ የተረጋገጠ ስለሆነ በሚል ስልጣነ ክህነታቸው ተይዟል። የሚያገለግሉበትን ቤተ ክርስቲያን ጨምሮ በማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልግሎት እንዳይሰጡ ታግደዋል። ከላይ የተሰጠውን ውሳኔ ስንመለከት የሚከተሉትን ጥያቄዎች ያስከትላል። አንድ፣ የክህደት ትምህርት የተባለው ምንድን ነው? ክህደቱስ ለምን አልተብራራም? ክህደት የተባለው ትምህርት ክህደት መሆኑ ሳይገለጽ ማብራሪያም ሳይሰጥበት እንዴት የክህደት ትምህርት ሊባል ቻለ? የቤተ ክርስቲያናችን አስተዳዳሪ ቆሞስ አባ መዓዛ ክርስቶስ በየነም የሚያስተምሩት በአባቶቻችን ሐዋርያት የተሰበከውን እውነተኛ ወንጌልንና ዓለም አቀፍ የሆኑ ሊቃውንተ ቤተ ክርስቲያን ያስተማሩትን ትምህርተ ሃይማኖት ወይም ሃይማኖታዊ ሲሆን የትምህርታቸው ምንጭ የሆኑትንም ዋቢ መጽሐፍትን በማቅረብ ነው። ከዚህ ውጪ ያለ ማስረጃ ወይም ያለ ማስረጃ ያስተማሩት ትምህርት የለም። ታዲያ ይህን የቅዱሳን አባቶቻችን ትምህርት ቅዱስ ሲኖዶሱ እንዴት የክህደት ትምህርት ሊለው ቻለ? የተሰጠው ትምህርት ስህተት ነው ተብሎ ቢታመን እንኳን የቀደሙ አባቶቻችን እንደደነገጉልን እንደ ሕገ ቤተ ክርስቲያን ከሳሽና ተከሳሽ ሁለቱም በአንድነት በአደባባይ ሳይኖሩ ለአንዱ አትፍረዱ፣ ባላጋራው በአደባባይ ሳይቆም ለአንዱ በማድላት ብትፈርዱ ግን በሐሰት እንደሚፈርዱና በባቢሎን በሶስና ላይ ሐሰትን እንደተናገሩ ረበናት ትሆናላችሁ። ዲድስቅልያ አንቀጽ 10 ቁጥር 92።
እንዲሁም በወንጌል እንደተጻፈው ቅን ፍርድ ፍረዱ እንጂ በአድሎ አትፍረዱ፣ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን የሚለውን መጽሐፋዊ ሕግ መከተል ይገባ ነበር። ሰው ስለተከሰሰበት ነገር ሳይጠየቅ፣ የእምነት የክህደት ቃሉን ሳይሰጥ፣ እንዲሁ ከሳሽ ያመጣውን አሉባልታና ወሬ ተቀብሎ በተከሳሽ ላይ መፍረድ እንኳን በፍትሕ መንፈሳዊ ቀርቶ በአሕዛብ ፍርድ ቤትም አይደረግም። ይህ ውሳኔ መተላለፍ የነበረበት በመጀመሪያ ባስተማሩት ትምህርት ላይ ጥያቄ ቀርቦ ለመመለስ ፈቃደኛ ሳይሆኑ ቢቀሩ ኖሮ ምናልባትም ውሳኔው ተገቢ ሊሆን ይችል ነበር። አሁን ግን ሂደቱ ሕገ ቤተ ክርስቲያንን ያልተከተለ፣ ውሳኔውም ፍትሐዊነት የጎደለው፣ የተዛባ፣ በአንድ ወገን ብቻ የቀረበ በመሆኑ ውሳኔው በፍጹም የማንቀበል መሆናችንን እንገልጻለን። ወደፊት በተሰጡ ትምህርቶች ላይ ፍትሐዊ በሆነ መንገድ ከተጠየቅን ለሚቀርቡ ጥያቄዎች በማስረጃ የተደገፈ መልስ ለመስጠት የምንችል መሆናችንን እንገልጻለን። በተጨማሪ ማስገንዘብ የምንፈልገው እስካሁን በተከታታይ የሚሰጠው ትምህርት በተጠናከረ መልኩ የሚቀጥል እንጂ በምንም አይነት የማይቋረጥ መሆኑን በአጽንኦት ለማስገንዘብ እንወዳለን። እኛስ ቅዱሳን ሐዋርያትና በሃይማኖት አበው የሚገኙ ቅዱሳን አባቶቻችን ባስተማሩት መሰረት በቀናች በጸናች በቅድስት ኦርቶዶክስ ተዋሕዶ ሃይማኖት አምነን ወልድ በባሕርየ መለኮቱ ፍጡር ነው የሚለውን የአርዮስን ትምህርት እናወግዛለን። ሀደረ በብእሲ ወልደ አብ በወልደ ማርያም አደረገ የሚለውን የንስጥሮስንም ትምህርት እናወግዛለን። መለኮት የተዋሃደው ፍጡር ሥጋ ተለውጦ አምላክ ሆነ፣ ፍጡር መባሉ ቀረ የሚለውንም የአውጣኬ ትምህርትና ሌሎች አጽራሪ ቤተ ክርስቲያን የሆኑ መናፍቃን የሚያስተምሩትንም ትምህርት እናወግዛለን። እኛ ግን አባቶቻችን እንዳስተማሩን እንዲህ ብለን እናምናለን። ተቀዳሚ ተከታይ ስለሌለው በተዋህዶ አንድ ስለሆነ ቃል እርሱ በሥጋ ፍጡር መዋቲ ነው፣ በመለኮት ግን ፍጡር መዋቲ አይደለም እንላለን። መፈጠርና መሞት ለሥጋ ነው። መለኮት ግን ከመፈጠርና ከመሞት የራቀ ነው። ነገር ግን ሥጋን ስለተዋሃደ ፍጡር መዋቲ ነው እንላለን። በባሕርየ መለኮቱ ግን ያልተፈጠረ የማይሞት ነው ብለን እንናገራለን። ከተወለደ ሰው ከሆነ እነዚህን ሁለቱን ለሚገባቸው እናደርጋለን። ሃይማኖተ አበው ስምዓት 124 ቁጥር 29። እንደሚታወቀው ቅድስት ቤተ ክርስቲያን በአዳኟ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ደም ከተመሰረተችበት ጊዜ አንስቶ በእውነተኛ ልጆቿ ላይ የተደረገውንና የሚደረገውን ግፍ፣ መከራ፣ ችግር፣ እንግልት፣ ጥላቻ እንዲሁም ግድያ በቅዱሳን ገድልና በሰማዕታት ምስክርነት ያወቅነው ታሪክ ነው። ለምን እንዲሆነባቸው እንዳንል እውነተኛ ልጆቿ ለእውነት በመቆማቸው ብቻ የሐሰት አባትና የወንድሞቻችን ከሳሽ የተባለው ጥንተ ጠላት ዲያብሎስ ያለ የሌለ ሰራዊቱን በማንቀሳቀስ አደባባይ እንደሚያወጣቸው እንደሚታገላቸው ጌታችን በቃሉ በዚችም አለት ላይ ቤተ ክርስቲያኔን እሠራታለሁ፣ የገሃነም ደጆች አይችሉም ሲል ማቴዎስ 16:18 በማለት አስቀድሞ አስተምሯቸዋል። ምንም እንኳን ቤተ ክርስቲያን በብዙ መከራ ውስጥ ብታልፍም በዘመናት ሁሉ ለተገፉ የምትራራ፣ ለእውነት የምታደላ፣ ራሷ ለሆነው ለክርስቶስ በሁሉ የምትገዛ የመልካም ነገር መፍለቂያ፣ ከሁሉ በላይ ደግሞ የሞራል የስርዓትና የሕግ መገኛ እንደመሆኗ መጠን ድምጿን ከፍ አድርጋ ባልንጀራህን እንደ ራስህ ውደድ፣ በሐሰት አትመስክር እያለች ዘወትር የመምከር የማስተማር ግዴታ ነበረባት። የሕግ ምንጭ ከሆነች ቅድስት ቤተ ክርስቲያን ሕግና ስርዓትን ያልተከተለ አሰራርና ሂደት ሲፈጸም፣ ፍርድ ሲጓደል፣ እውነተኛ ልጆቿ ፍትሕ በማጣት የዳኛ ያለህ እያሉ ሲጮሁ በመስማታችን ቤተ ክርስቲያን የቀደመውን የቅድስና መንገድ ከመከተል ፈቀቅ ብላለችና ወደ ቀደመው የእውነትና የጽድቅ መንገድ እንድትመለስ ለማሳሰብ እንገደዳለን። በመጨረሻም በደረሰብን ሕገወጥ አሰራር ያዘናችሁና የተከፋችሁ በዓለም ሁሉ ያላችሁ ወገኖቻችን እኛ እንደ እግዚአብሔር ቸርነት ከአባቶቻችን እምነትና ክህደት በምንም መልኩ ወደ ኋላ የማናፈገፍግ መሆናችንን እየገለጽንላችሁ ሁላችሁም ባላችሁበት ስፍራ እግዚአብሔር ትክክለኛውን ፍርድ እስኪሰጠን ድረስ በማንኛውም ጊዜ በጸሎት እንድታስቡን በሐሳብም እንድትረዱን ከጎናችንም በመቆም እንዳትለዩን በእውነት አምላክ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናሳስባችኋለን። ወስብሐት ለእግዚአብሔር። የደብረ ኃይል ቅዱስ ገብርኤልና ቅዱስ ዮሐንስ መጥምቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋሽንግተን ዲሲ ጥቅምት 26 ቀን 2010 ዓ.ም። እንግዲህ የተከበራችሁ አድማጮቻችን የተወሰነው ውሳኔና ማለትም ሲኖዶስ የወሰነውና የደብረ ኃይል ቅዱስ ገብርኤል ደግሞ ያወጣውን መግለጫ ሰምታችኋል።
ሁሉንም ግልጽ አድርገዋል። እዚህ ላይ ግን ከቆሞስ አባ መዓዛ በየነ ከራሳቸው አንደበት የምንሰማው ነገር ይኖራልና አባታችን መስመር ላይ ይገኛሉ። በሀገር ፍቅር ድምጽ አድማጮች ስም ምስጋናዬን አቀርባለሁ። እሺ ብለው ፈቃደኛ ሆነው እዚህ መስመር ላይ በመገኘቶ።
እግዚአብሔር ይስጥልኝ። እኔም በራሴና ቤተክርስቲያን ምዕመናን ስም ይሄ እድል ስለተሰጠኝ በጣም አመሰግናለሁ። በዚህ ሬዲዮ ላይ የምታገለግሉትን ሁላችሁንም እግዚአብሔር ይባርካችሁ።
አሜን። አባታችን ቆሞስ አባ መዓዛ ውሳኔውን ሰምተዋል። ሳነብ የሲኖዶሱን ተይዟል ነው ስልጣኑ ያለው ሲኖዶሱ እንጂ ተወግዘዋል አይደለም ያለው። ዞሮ ዞሮ በዛ እርሶ ባቋቋሙት ቤተክርስቲያንም ሆነ በሌላ አካባቢ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ስም አገልግሎትም ሆነ ትምህርት እንዳይሰጡ ታግደዋል ነው የሚባለው። እዚህ ላይ መግለጫው ላይ አልተጠየቁም ነው የሚለው። እርስዎ ተጠይቀዋል? ወደ ኢትዮጵያ ሄደው ሲኖዶሱ ፊት ቀርበው የክህደት ትምህርቶ ተዘርዝሮ አጥፍተዋልና መልስ ስጡ፣ ወይ እንስማማ ወይ እንጣላ ያሉት ወገን አለ?
አይ፣ በመልእክቱ ላይ እንደተገለጸው እንደ እውነቱ ሁሉም ሰው የሚያውቀው ነው። ማንም በቃልም ይሁን በጽሁፍም ይሁን ምንም የደረሰኝ ነገር የለም። ሁሉ ሰው እንደሚያየው እኔም ያው በድረገጹ ላይ ነው ያየ ነው። ከዛ የተለየ በሰውም ይሁን በስልክም ይሁን በጽሁፍም ይሁን ለእኔም ይሁን ለቤተ ክርስቲያን ምንም የመጣ ነገር የለም እስካሁንም ድረስ።
እንደምናውቀው መቼም የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት በዓለም ዙሪያ የተሰራጨች ነች። በዚህም ምክንያት ነው እናንተ በየቦታው ተሰዳችሁ ወይም በበጎ ፍቃድ መጥታችሁ አገልግሎት በመስጠት ላይ የምትገኙት። ሲኖዶሱ የግድ በሙሉ እንዳለ መጥቶ እዚህ እርሶን ፍርድ ፊት አቁሞ እንዲህ ነው እንዲህ ነው ማለት እንደማይችል እናውቃለን። ግን ተወካይ አለው። በዚህ በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የሲኖዶስ አባል የዚህም ሀገር ተወካይ ብፁዕ አቡነ ፋኑኤል እዚህ ይገኛሉ። በእሳቸውስ በኩል እንዲህ አይነቱ ነገር ተገልጾልዎታል? ተጠርተው እሳቸውን አነጋግረዋል?
በፍጹም እንዲህ ነገር ተደርጎም አቅም አላደረጉም። እኔ ከእሳቸው ጋራ ምንም ግንኙነትም የለኝም። በመሰረቱ ግን ይሄንን ባለማድረጋቸው እኔ የምከፋኝ ነገር የለኝም። በዚያ አልከፋም። እዛ እንደውም ጉዳዩም እዛ በማድረሳቸው አመሰግናቸዋለሁኝ። እኔ በዚህ በሌላ መልኩም ደግሞ ሰው ያለ አቅሙ ተሸከም እንዲህ አድርግ አይባልም። ምክንያቱም የሚችለውን ነው ማድረግ የሚገባ አንድ ሰው። ስለዚህ ይህን በማድረጋቸው እኔ ሀገሩን ሊቀ ጳጳስ ይሁን ሌላም ሰው ከሆነ አመሰግናለሁ። በዚህ ደስ ብሎኛል፣ እዛ ጉዳዩ እዛ በመድረሱ ማለት ነው። ስለዚህ ከዛ ውጪ ግን እሳቸው እዚህ እኔን የማነጋግረኝ የማያውቁም፣ ምንም ግንኙነትም የለንም ከፊትም ጀምሮ ከተለያየም ብዙ ጊዜ ስለሆነ በዚህ ነገር ላይ ምንም ያሉኝም ነገር የለም።
ቆሞስ፣ እዛ ባለው መቼም አለመታደል ሆኖ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ሁኔታ በየአካባቢው ችግር እየገጠመው ነው። ሁለት ሲኖዶስ አለ ነው የሚባለው። እኔ እንኳን የማምነው በአንድ ሲኖዶስ ነው፣ ሀገር ቤት ባለው ማለት ነው። እርስዎ እንዴት ነው ከዛ የሚመጣውን መመሪያ ይቀበላሉ ወይም በዛ አሰራር ያምናሉ? ምክንያቱም የመጡት እዚህ አይደለም እርስዎ የተፈጠሩት ወይም ደግሞ የተሰየሙት ቆሞስ ተብለው ከኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የምትገኝባት ከመሰረቷ ከኢትዮጵያ ነው። ያንን እስካሁን ድረስ ይቀበላሉ ወይስ በአሰራሩ የሚደሰቱ አይደሉም?
ጥሩ ጥያቄ ነው። በመሰረቱ መግለጫ ላይ ገልጸናል። ከሁለቱም ሲኖዶስ ከተባሉት ሁሉ ገለልተኛ ነን። የሆንበትንም ምክንያት እዛው መግለጫው ላይ አብራርተናል።
ቤተክርስቲያኒቷ ፈተና ላይ ነው ያለችው። ይሄ ፈተና ተወግዶ አንድ አይነት አንድ አሰራር ህግ ወጥ የሆነ አሰራር እስኪሰራ ድረስ ገለልተኛ ሆነን እንቆያለን። ከተቻለ ለማስታረቅ እንሞክራለን፣ ካልተቻለ ደግሞ ባለንበት በአቋማችን ጸንተን እንጸልያለን፣ እንቆያለን ብለን ገልጸናል። ይሄ ነው። በተረፈ ደግሞ እኔም ምንም ከኢትዮጵያ ልምጣ እንጂ ሂድና አስተምር ቤተክርስቲያን አቋቁም ብሎ አላኩኝም። የዚህ ሰንሰለትም የለንም እና አሁን ምናልባት ያለው ነገር ቢኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል ስም ነው። ኢትዮጵያዊነትን ያገኘነው በመወለዳችን፣ ሀገሪቷ ላይ በመወለዳችን ነው ዜግነቱ የተሰጠን እንጂ ሰዎች አንስተው ሽልማት አድርገው አልሰጡንም። ተዋሕዶ የሚለውንም በማመናችን ያገኘነው እንጂ ሰዎች ስጦታ አድርገው አልሰጡንም። ከዚህ በተረፈ ሂድ ብለው ስላላኩኝ ትእዛዝም ምንም እስከ ዛሬ ድረስ ምንም ከኔ ጋር ግንኙነት የላቸው። አንድ ነገርም ተገናኝተንም አናውቅም። አሁን ለምንግጥ ሰው ገለልተኛ ሆነን እንደምንኖር እነሱም ያውቃሉ፣ ሁሉም ሰው ያውቃል። አሁን ይሄ ተጥሶ የመጣበት መንገዱ ምን እንደሆነ ለሁላችንም ግልጽ አይደለም። ያም ቢሆን ደግሞ እዛ ላይ ነው ያወጡት እንጂ ወደኛ በደብዳቤ የላኩት ነገር የለም፣ በስልክም ጥሪ ያደረጉት ነገር የለም። ምክንያቱም ይሄ አላ በመካከላችን እና እንዲህ ስለሆነ እኔ በዚህ በኩል ያንን ትቀበላለህ አትቀበልም ለሚለው መጀመሪያ ላይ ገልጸናል። እኛ ከሁለቱም ነፃ ነን ብለናል። ነፃ የሆንበትንም አረጋግጠናል። አሁንም ደግሞ እዛ የሚሰራው ስራ ይኸው ነው። በፊትም ጀምሮ አንዱም ገለልተኛ ሊያደርገን የቻለው እንደ አሁን የሚሰሩት አሰራር ነው። ይሄ አሰራር ከቤተ ክርስቲያን የሚጠበቅ አይደለም። ስለዚህ በዚህ ምክንያት ከነዚህ ገለልተኞች ነን። በዚህ መመሪያም ሊደርሰን አይችልም ከነሱ።
ቀኖናና ዶግማውን ግን በደንብ ተቀብለው እየሰሩበት ነው ወይስ ያንንም አልቀበልም ነው የሚሉት?
በመሰረቱ ቀኖናና ዶግማ የሚለው የትም እኔም ሆንኩም ማንኛውም ሰው የኢትዮጵያን ቤተክርስቲያን ቀኖናና ዶግማ የሻረ የለም። በይበልጥ ዶግማ ሃይማኖት ነው። እሱ በምንም ተአምር የሚለወጥ ነገር አይደለም። ቀኖና የሚለው ነገር ደግሞ ለማንም ሰው ልብ ላለው አይምሮ ላለው ሰው ይመልከት። ንጉሴ አንተ መቼም ያው ዲያቆን ያው በታላቁ ቦታ የኖርክ ሰው ነው እና አምስት ልኡካን ከሌሉ በኢትዮጵያ ቀኖና ስርዓት ቅዳሴ አይቀደስም። አምስት ልኡካን ካልሞሉ እስቲ ተመልከት እንግዲህ አሜሪካ በአንድ ቄስ በሁለት ዲያቆን እንዲህ ነው የምንቀድሰው ማለት ነው። ይሄ ቀኖና ነው። ቀኖና እንትን አለ ማለት ሃይማኖት ፈረሰ ማለት አይደለም። እዚህ አካባቢ ያሉትም አብያተ ክርስቲያናት የዛሬን አይደለም፣ በስንት ዲያቆን በስንት ቄስ ይቀደስ እንደነበረ ሁሉ የሚያውቀው ነገር ነው። እነሱም ደግሞ ይሄን አፍርሳችኋልና ይሄን በማፍረሳችሁ ቀኖና ቤተክርስቲያን አፍርሳችኋል ብለው ያሉትም የለም። እንኳን እኛ በገለልተኞቹ ላይ አይደለም በእነሱ ስር ያሉትም ሁሉ ይሄን አሟልተው አድርጉት። ከዛ ውጪ እኔ ዶግማን ለነሱ ብዬም የምለውጥበት ምክንያት የለም። እነሱ ይቆጡኛል፣ እነሱ እንዲሉኛል ብዬም አይደለም። እኔ በሃይማኖት ውስጥ የገባሁት ሃይማኖቱን አምኜበት ልኖርበት ነው የገባሁት። ይህን የምለውጥበት ምክንያት የለም። ቀኖናን በተመለከተ ግን አሁን እንደገለጽኩልህ ይሄ ምናልባት ይሄ ወንጀል ይሆን እንደሆነ አላውቅም። ይሄ እንግዲህ በየቤተ ክርስቲያኑ በሶስት አንድ ቄስና አንድ ዲያቆን ሆኖ ይቀድሳል። ይሄ በኢትዮጵያ ነገር የማይደረግ ነው። ይሄ እንግዲህ ፈረሰ የሚሉ ከሆነ ይሄ በእኔ ብቻ አይደለም በሁሉም ነው። ከዛ ውጪ እኔ ቀኖናን የማፈርስበትም ምክንያት የለኝም፣ አላፈረስኩም።
መልካም። እንደው ወደዚህ ወደ ክህደት ትምህርቱ እንሂድ። የክህደት ትምህርት ብሎም ሲኖዶሱ ውሳኔ አስተላልፏል በእርሶ ላይ ስልጣኑ እንዲያዝ። ይሄ ቀላል ነገር አይደለም። ስልጣን መያዝ ቀላል አይደለም ለሚገባው ሰው። እርሶ በዚህ አካባቢ አሁን ባሉበት በቅዱስ ገብርኤል ቤተክርስቲያን ውስጥ የኑፋቄ ትምህርት አስተምረዋል? አንዳንዶች እንደሚሉት ቅዳሴውንም ቢሆን አንዳንዱን እየቆረጡ ሙሉ በሙሉ አይደለም ቅዳሴውን የሚቀድሱት። አንድ ሁለተኛ፣ ይሄ የቅድስት ድንግል ማርያምን አማላጅነት፣ የመስቀሉን ክብር ወይም ደግሞ የመሳሰሉትን በፍጹም ሊቀበሉ አልቻሉም፣ ያንን እየጣሱ ነው የሚያስተምሩት ይባላል። እውነት ነው?
እንግዲህ ምናልባት የተደራረበ ነውና ቅዳሴን በተመለከተ እኔ የጎራረድኩትም ቅዳሴ የለም።
እንደውም ከማንኛውም ቤተክርስቲያን እዚህ አካባቢም ሆነ ኢትዮጵያ ካለ ሁሉ ንጹህ ግልጽ አድርገን የምንቀድሰው እኛ ነን። እንደ ማንኛውም ውስብስብ አድርገን ወይም ደግሞ አለባብሰን የምናልፈው ነገር የለም። ከህብረተሰቡ ጋር አብረን ነው የምናመልከው። በግዕዝ ይባል የነበረውን በአማርኛ እያደረግን፣ ጊዜ ይወስድ የነበረውን በዜማ የሚባል የነበረውን ወደ ንባብ እየለወጥን በዛ መልኩ እንቀድሳለን። ይሄ እንግዲህ በመሰረቱ እንትን በማብዛት ቅዳሴ በማብዛት ወይም ሰዓት በመግደል ሰዓት በማብዛት አይደለም። እንደውም ጌታ በወንጌል ምንድን ነው ያለው? ስትጸልዩ እንደ አሕዛብ ነገር አታብዙ፣ እነርሱ ነገራቸውን በማብዛታቸው የሚሰማቸው ይመስላቸዋልና አትምሰሏቸው ነው የሚለው። እንዲህም ስላለ ነው እጥር ምጥን ያለ አቡነ ዘበሰማያትን ያስተማረው ማለት ነው። በዚህ ላይ የቅዳሴውን ጉዳይ ከተነሳ እኔ ብዙ ዘመን ካገለገልኩበት ከምስካየ ኅዙናን ነፍሳቸውን ይማርና ብፁዕ አቡነ ማቴዎስ በቀረጹት ነው እየሄድኩ ያለሁት። ከትልቅ ሰው ጋር መኖር ትልቅ ሰው ያደርጋል። እና ያንን ቅዳሴ እጥር ምጥን አድርጉ ማለት ቆረጡ ማለት አይደለም።
በጣም
ንባብ በጊዜም የነበረው የለም። 7 ጊዜ 8 ጊዜ ተንሱ እያለ በዜማ ከሰዓት ከሚገል በአማርኛ ይበለው ብለው በዚህ አሰለጠኑን። ያንን ቀጥታ እንዳለ አምጥቼ እዚህ ተከልኩኝ። እንደውም በእኛ ቤተክርስቲያን ቅዳሴ የለመደ ሌላ ቤተክርስቲያን ሄዶ እንትን ሌላ አይችልም። የኛ ቅዳሴ ምናልባት ንጉሴ አንድ ቀን እጋብዝሃለሁኝና ናና ይኸው እውነቴን ነው እንደው ትማረክበታለህ። እና ቅዳሴን በተመለከተ ይሄ ነው። ምንድነው ደግሞ የእመቤታችን አማላጅነት የእመቤታችን ክብር የሚለው እኔ እንደውም አልፎ ተርፎ ያደግኩትም እንደዛ ስለሆነ እንደው በአንድ ነገር ላይ እኮ እመቤቴን ነው የምለው የምናገረው።
ሌላው አማላጅነት በክርስቶስ ክርስቶስም ራሱ አማላጅ ነው ይላሉ ነው የተባለው።
ሰዎች ስላሉኝ አይደለም ማምናት፣ ወይንም ደግሞ ሰዎች ስላሉኝ አይደለም። እኔ ሃይማኖት የግሌ ነው በውስጤ፣ ሰዎች እንዲህ ስላሉ አይደለም። ይህንን የሚሉበት ምክንያት እኔ በተቻለኝ መጠን መጽሐፍ እየተመለከትኩኝ ሁኔታውን አያለሁኝ። ይሄ አምልኮ ትክክል ነው ወይ እላለሁ፣ እመረምራለሁኝ። በዚህ ምክንያት አንዳንድ ነገሮችን ሳይ ከመስመር የወጡ ሆነው አገኛቸዋለሁኝ። እነዛን በግልጽ ነው ማስተምረው፣ በክደት አይደለም፣ ማለት በድብቅ አይደለም። እንደምታውቀው ዓለም ላይ ነው የምለቀው። ማንም ሰው ማወቅ ይችላል። ቤተ ክህነትም ሰምቶታል፣ ሁሉም ሰምቶታል። ናብሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ማለት ተገቢ አይደለም ነው። ዛሬም ተገቢ አይደለም። እንግዲህ ይህንን የሚያርመው ክፍል እንዲያርም ነው። ደብቄ ለሁለት ሰው ለሶስት ሰው አላስተማርኩም። በዓለም ላይ ነው የለቀኩት።
ለምንድን ነው ተገቢ ያልሆነው? እኛ ያደግንበት ስንማር ከልጅነት እስከ እውቀት የቆየንበት ናህብሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር የሚለውን ይዘን ነው ያደግነው። እርሶም ራሱ በተለይ በታዕካ ነገሥት በአታ ማርያም እኔ ደስ ያለኝ ከዛ መውጣቶ ነው። ከዛ የሚወጡ ሊቃውንተ ቤተ ክርስቲያን ሁሉ የተባረኩ ትልልቅ ደረጃ ላይ ያሉ የማይክዱ ኑፋቄን የማይከተሉ አሁንም ድረስ በዓለም ዙሪያ ተዘርተው ስለ ተመልከቱ። አሁን በዚህ በቅድስት ማርያም ቤተክርስቲያን እንኳን እዚህ ሀገራችን በሙሉ የታዕካ ነገሥት በአታ ማርያም ልጆች ናቸው። እርሶም ኖት። በዛ እኔ ኩራት ይሰማኛል። ነገር ግን እንዲህ አይነት ነገር አደረጉ ሲባል ሰምቼም አላውቅምና እንደው ግራ የሚያጋባ ነው። አሁን እርሶ ግልጽ አድርገው ነው ታዕካ ነገሥት በአታ ማርያም በተለይ በአቡነ ማቲያስ ጊዜ ሊቀ ሊቃውንት ኃይለ መስቀል ገብረ መድኅን ነበሩ አለቃችን። በዛ ጊዜ መቼም እንዴት ተደርጎ አገልግሎት እንደሚሰጥ ተማሪዎች እንዴት አድርገው እንደሚቀረጹ ያውቃሉ፣ አንዱ ነበሩና ያ እንግዳ ሆነብኝ። እንደዚህ ነው ይሄን ነገር ባይባል ጥሩ ነው ሲባል በመስማቴ እኔ ራሴ እንደው በእውነት ተደንቅ ያለውና እስቲ በዚህ ላይ ማብራሪያ ይስጡ።
በጣም ጥሩ ነው ንጉሴ። ይሄ አንድ ነገር ረዥም እድሜ በማስቆጠሩ አይደለም የሚለካው፣ በዘመን አይደለም የሚለካው። አሁንም ቁጭ ብሎ አይተው ከሃይማኖቱ ጋር ይሄዳል አይሄድም ነው። አንድ ምሳሌ ልንገርህ። በሀገራችን እኔ ባደግኩበት ልጆች ከወላጆቻቸው ጋር በማዕድ አንድነት አይቀርቡም። በደረጃቸው ነው የሚቀርቡት። ይሄ የሀገራችን culture ነው እና ስለዚህ ማንም ሰው ሕፃን ከአባቱ ጋር ቀርቦ በማዕድ ጋር አንድ ጋር አይበላም።
እኔ ያደግኩት እንደዛ ነው። እኔ እንደው ከ15 ከ18 ዓመት በኋላ ነው ከወላጆቼ ጋር ማዕድ መቁረስ የጀመርኩት እንጂ እንዲህ አይነት ነገር የለም። አሁን ይሄን ያመጣሁት እነኚህ ቅዱሳን የሚባሉት ከፈጣሪ ጋራ በወ ተጫፍረው አንድ ምስጋና ይገባቸዋል ማለት ስህተት ነው። ስህተት አይደለም የሚልም ካለ ደግሞ አሁን አንተ አመጣኸው። እኔ እኮ ደብቄ አይደለም፣ ኑ ቅረቡና በዚህ ላይ እንወያይ። ትክክል ነው የምትሉም ከሆነ በቃል ሳይሆን ለዚህ ማስረጃ የሚሆን ነገር ይዛችሁ ቅረቡና እንነጋገር ነው። ስለዚህ አልደበኩትም፣ በአደባባይ ነው። እና ስለዚህ ፍጡራን ከፈጣሪ ጋር አንድነት አይመሰገኑም። ይሄ ማለት እኮ ተመልከት አቶ ንጉሴ፣ ስብሐት ለአብ ወወልድ ወመንፈስ ቅዱስ ማለት እኮ ነው። ተመልከት፣ ስብሐት ለአብ ወወልድ ወመንፈስ ቅዱስ ማለት በወ አጫፍረ ለሶስቱም አካላት አንድ ምስጋና ታቀርባለህ። አንድ ምስጋና መቀበል የሚገባቸው ሶስቱ አካላት ብቻ ነው።
ለወልድ
ለምን? ይሄ የአንድነታቸው ምልክት ወይም በአንድነታቸው ስለምናምን ነው። በክብራቸው አንድ ስለሆኑ ነው። ስልጣናቸው አንድ ስለሆነ ነው። እንዲህ አድርጎ ፍጡርን ከፍጡራን ጋር አሰልፎ ማለት ፈጣሪን ከፍጡራን ጋር አሰልፎ ና ብሎቶ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ማለት አይምሮ ላለው ሰው፣ ቁጭ ብሎ ለሚመለከት ሰው ከባድ ስህተት ነው። ይሄ እድሜ አስቆጠረ ብለን በእድሜ ብዛቱ አይደለም እናቀርብ
ክቡር እኮ ነው የሚለው። አዎ ክቡር ነው የሚለው፣ ክብር ነው፣ ክብርም ይገባቸዋል ነው። እንግዲህ ከእመቤታችን የበለጠ የአቢ ክብራ ለማርያም ነው።
ነው። ንጉሴ ልል የፈለግኩ እኮ አንድ እንጀራ ናት የቀረበችው።
አዎ
ተመልከት፣ አንድ እንጀራ ያቺ አንድ እንጀራ ምንድናት? ስብሐት ናት።
እሺ፣
ስብሐት ናትና ይቺን ስብሐት እግዚአብሔርና እናቱ መስቀሉ አንድነት ይመገቡ ነው እኮ እየተባለ ያለው። በግልጽ ቋንቋ ከተቀመጠ አንዲት ስብሐት ናት የቀረበችው። ለይቶ እኮ ስብሐት ለአብ ስብሐት ለማርያም ቢል እንኳን ምንም አልነበረም። ይሄ እኮ አንዲት ነገር ነው፣ አንድ ደረጃ ላይ ያስቀመጣቸውና እስካሁንም ድረስ እኮ ይሄ ስህተት ነው ብሎ ፊት ለፊት ወጥቶ በጽሁፍም ይሁን በስልክ ደውሎም ይሁን በምንም ብቻ በሚፈልገው የቀረበ እኮ ሰው የለም።
እዚህ አካባቢ ያሉትን ሊቃውንት እሺ
ሌላው እዚህ ላይ መግለጽ የምፈልገው አቶ ንጉሴ፣ ሌላ ቀርቶ እንኳንስ ፍጡራን ከፈጣሪ ጋር አይደለም፣ ሁለቱም እዛ ላይ የቀረቡት ፍጡራን እመቤታችንና መስቀል አንድ ጋር መሆን አይችሉም፣ ሊጫፈሩ አይችሉም። እውነቱን ለሚያውቅ ሰው ለምን መስቀል ግዑዝ ነገር ነው። ጌታ የተሰቀለበት ጌታ የተሰዋበት መሰዊያ ነው። ግዑዝ ነው። አእምሮ የለውም፣ ጆሮ የለውም። ለዚህ ምስጋናም አታቀርብም። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ብንል እኮ ለተቀበለው መከራ ማለታችን እንጂ ለግዑዙ አይሁድ ላዘጋጁት ዕፀ መስቀል አይደለም።
ነው አይሁድ ክህዱ ይላል እኮ።
ዕፀ መስቀል የሚመሰገንበት ምክንያት የለውም።
አይሁድማ ክደውታል።
እንዲህ ከሆነ ስማኝ፣ እንዲህ ከሆነ ግዑዙን ከእመቤታችን ጋራ እመቤታችን እጥፍ ትበልጠዋለች። አሁን እንግዲህ የሰዎቹ ሂደት እርሱም በዕለተ ስቅለት ውሎ በመስቀል ላይ ውሏል። እርሷም በማህፀኗ ተሸክማ አሳድግ። ከዚህ የምትበልጥበት ብዙ ነገር አለ። ከዕፀ መስቀሉ የምትበልጥበት አለ። እርሷ ዛሬ በነፍስ ሕያው ናት፣ ከእግዚአብሔር ጋራ ነው ያለችው። ሰአሊ ለነ ቅድስት ብንላት ሌላም ሌላም ምስጋና ብናቀርብ አእምሮ ያላት ናት፣ ትቀበለናለች ነው። ዕፀ መስቀል ግን እንዲህ ነው የሚያደርገው። እንዲህ ማድረግ ይችላል፣ ይሄን ማድረግ ይችላል። ይሄ ነውር ነው። ይሄ ይታረም ነው። የኔ ክብር አይገባውም ማለት አይደለም። ለቤተክርስቲያኒቷ አርማ ይሄኛው መስቀል እኮ የሚያመለክተን የኢየሱስን መሰቀል፣ የኢየሱስ ክርስቶስን መከራ መቀበል ያኛውን መስቀል ነው የሚያመለክተን እንጂ ይሄንን ከዛ ገንጥለን ለዚህ ምስጋና ለዚህ ክብር ሌላ የምናደርገውን አልነበረም። ይሄ እንግዲህ የትምህርት ጉድለት የብስለት ጉድለት ነው።
መልካም እሺ፣
በዚህ ምክንያት ነው ይሄንን ያልኩት። እኔ እንግዲህ ለሚረዳ ሰው ይሄ በሌላ መልኩም ደግሞ ይሄ አመት አልፎት 2 አመት እየሆነ ነውና በዚህ ላይ ቤተ ክህነቱም ይሄ ነው አላለም።
13 ዓመት እንዲህ እንዲህ አይነቱን ነገር አዎ
ከዛ ውስጥ እንኳን ይሄ ከሆነ አንዱን መዞ ይሄ ነው ክደት ወይም ደግሞ ይሄ ነው ችግር አላለኝም እስካሁን ድረስ።
አሁን
እና ስለዚህ በዚህ መልኩ ነው እኔ
የኢትዮጵያ ሲኖዶስ ስልጣኖትን ይዟል፣ እንዳያገለግሉም አድርጓል። ነገር ግን እርስዎ በሙሉ ያው ልክ እዚህም ሀገር እንዳሉት ሌሎች አብያተ ክርስቲያናት በገለልተኝነት ስለሚተዳደሩ ውሳኔውንም አልቀበልም ባይኖት
ብያለሁ እኮ ከንጉሴ፣ ይህንን እኮ በአደባባይ ተናግረናል።
አዎ፣ ስለዚህ የያዘው ስልጣን አይሰራም ማለት ነው በእኔ አመለካከት። ግን እዚህም አካባቢ ያሉት ብፁዕ አቡነ ፋኑኤል ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ሲኖዶስ ቢጠራዎት በዚህ ጉዳይ ላይ argument ኦን እንትን ብለው አሰናድተው መጥተው ይሄንን ለሊቃውንት ጉባኤ እዛ ኢትዮጵያ ውስጥ ላለው የሊቃውንት ጉባኤ ማስረዳትና መነጋገር ይችላሉ። ኑ ቢሎት ይሄዳሉ?
እዚህ ላይ ይቅርታ አድርግልኝ። እኔ ጥንቱንም ከሀገር የወጣሁት ከነሱ ከተለየሁኝ እኔ ከ86 ዓመተ ምህረት ጀምሮ በሚያደርጉት ተጽዕኖ ነው። እና ስለዚህ በዛም ላይ ደግሞ እኔ ብዙ ተቃዋሚያቸው ነኝ። በሚያደርጉት በመንፈሳዊ ብቻም ሳይሆን በስጋዊም በሚደረገው በመንፈሳዊም በኩል መንፈሳዊነቱ ጨርሶ ይቅርታ አድርግልኝ እንግዲህ ከጠየከኝ እናገረዋለሁኝ። አሁን ቤተ ክህነትና ቤተ መንግስቱ የሚለያዩት በመለዮ ብቻ አቁል ልንገር፣ ይሄ ነው። በመለዮ ብቻ በአርማ ብቻ ነው የሚለያዩት እንጂ የሚሰራው ስራ ግን በአይን ሁላችሁ የምታውቁት ነው። ዓለም የሚያውቀው ነው። ቤተክርስቲያኒቷ በመንደር ተከብባ፣ ቤተክርስቲያኒቷ በቋንቋ ላይ ተመስርታ ሌላ ቋንቋ የሚናገር በዛ ቦታ ላይ ስፍራ የለውም። ይህንን ሁሉ አሁን የምቃወም ሰው ነኝ። እዛው ደግሞ እዛው ነው የጀመርኩኝ። 2 ዓመት ከ8 ወር የምትሰሩትን ስራ አልፈልግም፣ ሹመታችሁንም አልፈልግም። አዎ ነፃነቴን አክብሬ መኖር እችላለሁ ብዬ 2 ዓመት ከ8 ወር ከኖርኩ በኋላ ነው ወደዚህ መጥተህ ለምን ዝም ብለህ ትቀመጣለህ፣ ወንጌል ማስተማር ትችላለህ ተብዬ የመጣሁኝ። ስለዚህ እኔ አሁን እዛ ሄጄ እንዲህ እላለሁ አለ። ዛሬ ዓለም መንደር ሆናለች። ይጻፉ ጽፋለሁኝ። በሌላ መልኩ ደግሞ ምንም የሚጽፉትም ነገር የላቸውም። እውነቱን ነጋገር ከተባለ ለምን እኔ በማስረጃ ነው የለቀኩኝ። እስካሁን ድረስ ያለ ማስረጃ የጻፍኩት ያስተማርኩት ትምህርት የለኝም። ያን ማየት ትችላላችሁ ሁላችሁም፣ እናንተ ብቻ ሳትሆኑ።
እሺ፣
ለየትኛው ነው ማብራሪያ ስጥ የምባለው? እና እዚህ ና ማለት ወስደው እስር ቤት ለመክተት ነው? ለምንድን ነው እኔ የምፈለገው? ምን ስለሆነ? እንደውም እኮ ጋዜጠኛው ያቀረበ ያ አጀንዳውን ያቀረበ የተባለው እዛ ድረገጹ ላይ እንደታየው ክርስቶስ በስጋ ፍጡር ነው ያለው የአባ መዓዛ ክርስቶስም ጉዳይ ለሲኖዶሱ ቀርቦ ወደ ሲኖድ ማነው ወደ ሊቃውንት ጉባኤ ይመራል ብሎ ነው ያቀረበ። በጣም አመሰግነዋለሁ። በጣም ነው የማመሰግነው። ዛሬ ለምን ብትለኝ ቃሌን አልለወጠውም። ክርስቶስ በስጋ ፍጡር ነው የሚለው ማለት ነው።
መልካም።
ጨምሮ ሌላ ነገር ቢያደርግ ኖሮ በጣም አዝን ነበረ።
እንዲህ ብናደርግስ ቆሞስ አባ መዓዛ በየነ ዛሬ መቼም በእውነት ሕዝብ ፊት ቀርበው እንዲህ አይነት ማብራሪያ ስለሰጡ እጅግ በጣም አድርጌ ነው በአድማጮች ስም የማመሰግነው። ገና አላለቅም፣ ብዙ ጥያቄዎች አሉኝ። ሰሞኑን ደግሞ እንደዚሁ ከአድማጮች አንዳንድ የሚሰባሰቡ ጉዳዮች ካሉ፣ ነገሮች ካሉ እነሱን ደግሞ እንደዚሁ ይዤ በሚቀጥለው ሳምንት እንቀጥላለን። እንግዲህ ለዛሬው እግዚአብሔር ይስጥልኝ። በጣም አድርጌ ነው የማመሰግነው። ሰዓቴ ስለደረሰ ነው።
በጣም አመሰግናለሁ አቶ ንጉሴ፣ አንተንም ከአንተ ጋር የሚሰሩትን ሁሉ አመሰግናለሁ። እግዚአብሔርም የተመሰገነ ይሁን።
አሜን።
ይሄ እውነትህን ነው። 13 ዓመት ያስቆጠረ ጉዳይ ነው። አባቶች ሲናገሩ ውሃ ከጥሩ ነገር ከስሩ ይላሉና እድሉን ከሰጠህኝ ከስሩ ከመሰረቱ ተነስቼ ነው። እንዲህ አይነት ግፍ ዛሬ ብቻ አይደለም ተደጋግሞ ነው በእኔ ላይ ተፈጸመው።
እሺ፣ እሺ፣ ሰዓቴ ስለደረሰ ነው።
እና ስለዚህ ስላደረክልኝ በጣም አመሰግናለሁ።
እሺ፣
ወደፊትም እድል ስለሰጠኝ በጣም አመሰግናለሁ።
እሺ፣ እሺ።
እቀርባለሁ።